እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ channel subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዛሬ ያዝኩላችሁ መረጃ የማልፍ ይሆናል። CAT አሁን ላይ እንግዲህ 2 ሰዓት ብቻ ነው የቀረው። እንዴት አድርገን መሸጥ እንደምንችል በመጀመሪያ እሱ ነው የሚያሳያችሁ ይሆናል። ቀጥሎ ደግሞ 30 ሺህ coin ኣችን ለምን ተወሰደ የሚለውን Bitget ላይ የማሳያችሁ ይሆናል ማለት ነው። እንግዲህ እናንተም ደግሞ Bybit ላይ ካልገባላችሁ የኔም አልገባም፣ እስኪ comment section ላይ አስቀምጡልኝ ማለት ነው። ስለዚህ ቀጥታ ወደ ቪዲዮ የምናልፍ ይሆናል ማለት ነው። እንደምትመለከቱት እንግዲህ 380 ሺህ ነበር Bitget ላይ ይገባልኝ፣ 30 ሺህ coin ኡ የለም። እሱም ተመልሼ የማሳያችሁ ይሆናል። አሁን ላይ ግን 2 ሰዓት ብቻ ስለቀረው እንዴት አድርገን መሸጥ እንደምንችል የማሳያችሁ ይሆናል ማለት ነው። እንግዲህ አሁን ላይ eligible ሆኗል ማለት ነው። ስለዚህ 350 ሺውን እንዴት አድርገን እንደምንሸጠው እንመለከታለን ማለት ነው። እዚህ ቦታ ላይ ትገቡና trade የሚለው ላይ አንድ ጊዜ ትነኩታላችሁ። Trade ን ስትነኩት ቀጥታ እንደምትመለከቱት አሁን CAT በ USDT መምረጥ ይቻላል ማለት ነው። Cats በ USDT እዚህ ቦታ ላይ search አድርጋችሁ Cats ብትሉት አሁን ይመጣል ማለት ነው። Cats ስትሉት እንደምትመለከቱት Cats ብላችሁ እዚህ ቦታ ላይ Cats ስትሉት እንደምትመለከቱት Cats በ USDT መጥቷል ማለት ነው እንደምትመለከቱት። ስለዚህ ይሄንን opening soon ይላል። ስለዚህ ይሄ ምን ሆኗል ማለት ነው? አሁን eligible ሆኗል ማለት ነው። ቀጥታ ምን ታደርጉታላችሁ ማለት ነው። በዚህ መልኩ ይመጣላችኋል። ከዛ እዚህ ቦታ ላይ መታችሁ sell የሚለውን አንድ ጊዜ ትነካላችሁ። እንደምትመለከቱት እንግዲህ የ CAT ዋጋ 0002 almost 3 አካባቢ ሆኗል ማለት ነው። እንግዲህ ብዙ ሰዎች እስከ 0.7 ይደርሳል እየተባለ predict እየተደረገ ይገኛል ማለት ነው። የእናንተንም prediction description box ላይ አስቀምጡልኝ። ከዛ ምንድን ነው የምናደርገው ማለት ነው። እንደዚህ ካደረግን በኋላ በሁለት አይነት መሸጥ እንችላለን ማለት ነው። አንደኛ ቀጥታ direct ባለው በ market ኡ ዋጋ እዚህ ቦታ ላይ በመጣው ዋጋ ቀጥታ እንድንሸጥ ማድረግ እንችላለን። ወይም ደግሞ limit አድርገን ከፍ ሲል ቶሎ እንዲሸጥልን ማድረግ እንችላለን። እዚህ ቦታ ላይ ይህንን order የሚለው ጋር ይችን አንድ ጊዜ በመንካት እናደርገዋለን ማለት ነው። Market ላይ ማድረግ እንችላለን ስንፈልግ ቀጥታ በ market ኡ አሁን ላይ ሲጨምር ድንገት እዛው ላይ እንዲሸጥልን እናደርጋለን። እዚህ ቦታ ላይ ደግሞ በ percent የምናስቀምጠው ነው። እንደምትመለከቱት available የሆነው ከ380 ሺው 30 ሺው ተቀንሷል። ለምን እንደተቀነሰ በቀጣይ ቪዲዮ እዚሁ ላይ በቀጣዩ step ማሳያችሁ ይሆናል እንደምትመለከቱት። ስለዚህ ከዚህ ውስጥ 50% ማድረግ እችላለሁ። እዚህ ቦታ ላይ 50% ማድረገው እንደምትመለከቱት አሁን ባለው ዋጋ ያስቀምጥና ስንት እንደሆነ ማስቀመጥ ይችላል ማለት ነው። እዚህ ቦታ ላይ እንግዲህ ዋጋው ገና ስላልታወቀ እዚህ ቦታ ላይ ያለው 2% የሚቆርጥባችሁ ይኖራል። እዚህ ቦታ ላይ እንደምትመለከቱት እዛ 100% አድርጋችሁ እዚህ ቦታ ላይ ማስቀመጥ ትችላላችሁ። Cats እንግዲህ እዚህ ቦታ ላይ አሁን available ስላልሆነ ነው። Order አድርጋችሁ ደግሞ በ order መሸጥ ትችላላችሁ። Order ስታደርጉት እንግዲህ የ order ኡ ደግሞ ምን ያደርግላችኋል ማለት ነው። እዚህ ቦታ ላይ ትንሽ ወሰድ እናድርገውና 50% ብታደርጉት እንደምትመለከቱት 54 ዶላር አካባቢ ይሆናል ማለት ነው። 100% ማድረገው ደግሞ ወደ 100 ዶላር ይሆናል ማለት ነው። እንደምትመለከቱት አሁን ያለው በዚህ ዋጋ 100 ዶላር አካባቢ ይሆናል። ከዛ sell እለዋለሁ ማለት ነው። ከዛ order ነው። በዚህ ዋጋ እዚህ ላይ ሲደርስ ምን ያደርግልኛል ማለት ነው? ቀጥታ ይሸጥልኛል ማለት ነው። ወደ ሁለተኛው step ስንሄድ እንግዲህ የተቀነሰብንን ለምን እንደሆነ እዚህ ቦታ ላይ የማሳያችሁ ይሆናል ማለት ነው። እንግዲህ 380 ሺህ ነበር፣ 30 ሺህ ተቀንሶብናል። እሱ ለምን እንደተቀነሰ እንግዲህ Bitget 30 ሺህ coin ኣችንን የቀነሰው፣ የሰጠንን coin የቀነሰው ማለት ነው ለ launch pool ኡ ነው ማለት ነው። Launch pool ኡ ላይ በሁለት መሳተፍ ይቻላል። የመጀመሪያው CAT ን lock በማድረግ ነው። በሁለተኛ ደግሞ የራሱን የ Bitget ን coin locked በማድረግ ነው። ይህን launch pool ከፍተን ማየት እንችላለን ማለት ነው። Launch pool ኡን ስከፍቱት ቀጥታ ምን ያመጣላችኋል ማለት ነው? 19 ቢሊየን 500 ሚሊየን CAT ኦችን lock አድርጓል ማለት ነው። እንደምትመለከቱት 4 ቀን ነው የሚቆየው ማለት ነው። ስለዚህ እንደምትመለከቱት እዚህ ቦታ ላይ ደግሞ በራሱ በ USDT እና በሁለቱ ደግሞ pool ኡ ላይ መሳተፍ ይቻላል ማለት ነው እንደምትመለከቱት። ስለዚህ minimum requirement ኡ ይሄኛው BGB pool ኡ ላይ ለመሳተፍ የ BGB coin ያስፈልጋችኋል። ምን ያህል እንደሆነ አምስት minimum ያስፈልጋችኋል ማለት ነው። ይሄንን lock የሚለውን ስትከፍቱት ያሳያችኋል ማለት ነው። እንደምትመለከቱት lock የሚለውን ስትከፍቱት እንግዲህ 19 ቢሊየን 500 ሺህ CAT ኦችን እዚህ ቦታ ላይ ለ7 ቀን ነበር። ስለዚህ የኛንም 30 ሺውን አስገብቶታል። ስለዚህ ያን 30 ሺህ ምን አድርጎ ይሰጠናል ማለት ነው? ጨምሮ ይሰጠናል ብዬ ተስፋ አደርጋለሁ። ምክንያቱም እንግዲህ ቀድሞ የተመዘገበ 30 ሺህ እሰጣለሁ ብሎ ለ200 ሺህ users ተናግሮ ነበር። ለእኔ ለምሳሌ 30 ሺህ ቀድሜ ስለተመዘገቡ 30 ሺህ ሰጥቶኝ ነበር። ስለዚህ እንደገና ደግሞ አሁን ወደ pool ኡ አስገብቶታል ማለት ነው። 380 ሺህ ነበር ተቀንሷል። ይሄኛው ደግሞ BGB Deposit ካደረጋችሁ ወይም USDT deposit ካደረጋችሁ ደግሞ 15 ቢሊዮኑ ላይ መሳተፍ ትችላላችሁ። Minimum requirement ኡ lock ለማድረግ ምንድን ነው ስትሉ እዚህ ቦታ ላይ lock ብለው criteria ውን ያመጣልኛል። እንደምትመለከቱት lock at least 5 BGB ያስፈልገኛል ማለት ነው። ስለዚህ እዚህ ቦታ ላይ max ብለው እኔ ያለኝ ትንሽ ዜሮ ነጥብ ምናምን ስለሆነ ማየት ትችላላችሁ። 0.0885 አካባቢ ነው። ስለዚህ አችልም፣ minimum requirement ኡ ይሄ ነው ይለኛል። At least ያስፈልጋል ይለኛል። ስለዚህ cancel ብዬ እወጣለሁ ማለት ነው። ስለዚህ coin ኣችን የትም አልሄደም፣ እዚህ ቦታ ላይ ነው ያለው ማለት ነው። List ሊደረግ እንግዲህ የቀረው 1 ሰዓት ከ30 አካባቢ ነው። እንደምትመለከቱት 1 ሰዓት ከ31 አካባቢ list ሊደረግ የቀረው ማለት ነው። ስለነበረን ጊዜ በጣም አመሰግናለሁኝ። አዳዲስ መረጃዎችን ሁልጊዜም ሲለቀቁ ቀድሞ እንዳደርሳችሁ ብታደርሱኝ ወይም ደግሞ comment section ላይ የሚሰራላችሁን የምትፈልጉትን ብታደርሱኝ አመሰግናለሁኝ። እንደዚህ እንደዚህ ይሰራልን ብላችሁ ብትነግሩኝ ወንድሞቼ እህቶቼ፣ ምክንያቱም የእናንተ ማበረታታት ለእኔ ትልቅ ቦታ ሊያደርሰኝ ስለሚችል የእናንተ comment ስለዚህ በጣም ያስፈልገኛልና comment አድርጉኝ። እንደምትመለከቱት የቀረው እንግዲህ ይሄ ነው። ሰዓቱ count down እየቆጠረ ነው ማለት ነው። 1 ሰዓት ከ31 ከ02 ነው ማለት ነው የቀረው። ስለዚህ የ launch pool ኡ ደግሞ ይሄ launch pool ላይ locked ተደርጓል እያለን ነው። በእነዚህና በእነዚህ ይህን ያህል share አለ። ስለዚህ ያን coin ኣችንን የምናገኘው እንግዲህ ይሄን ላሳያችሁ በዚሁ ምን ያህል እንዴት ተወሰደብኝ ማለት ነው። CAT ላይ የነበረንን ማየት እንችላለን። Asset ውስጥ ገብተን spot ላይ ልሁንና ላሳያችሁ። እንግዲህ CAT የገባልኝ ስንት መሰላችሁ? 300 ምናምን ሺ ነበር። ከ300 እንግዲህ ከ380 ሺው የተቀነሰ አለ ማለት ነው። ስለዚህ ያንን ለምን እንደተቀነሰ እዚህ ቦታ ላይ እናያለን ማለት ነው። CAT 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 asset እንግዲህ እዚህ ቦታ ላይ ወጣ ብለን ወደ ላይ እናገኘዋለን። CAT ስንበልና እንግባና እንየው። እንደምትመለከቱት እዚህ ቦታ ላይ ነው። እንደው ሌሎቹን አዲስ ሲገባ የነበረውና እንደምትመለከቱት 30 ሺህ minus ብሏል። እንግዲህ locked ተደርጓል ማለት ነው። ይሄኛው 30 ሺው እንደምትመለከቱት እዚህ ቦታ ላይ locked ስለተደረገ ነው የተቀነሰው። ተቀንሷል ብላችሁ ምናልባት ያሰባችሁ ካላችሁ እዚህ ቦታ ላይ locked ስለተደረገ ነው። እንዲሁም the locked order in return to the system ይላችኋል። እንደምትመለከቱት የሚመለስበት እንግዲህ locked የተደረገበትን ያሳያችኋል። ሌላው asset እንግዲህ user locked up ይላል። እዚህ ቦታ ላይ locked የተደረገ ነው ማለት ነው። እዚህ ቦታ ላይ ያሉትን ምን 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 እንዴት ተቀነሰ ያሳያችኋል ማለት ነው። ከምን ምን እንዴት ተሰጣችሁ እነዚህ ማየት ትችላላችሁ። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ።